ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ጥበቃው አይለያችሁ እያልኩኝ ዘወትር ቅዳሜና እሁድ ወደ እናንተ እንደተለመደው ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች ሰበብ ታክመው የዳኑ የእህት የወንድሞቻችንን እውነተኛ አሳዛኝ ልብ አንጠልጣይ ታሪኮቻቸውን ነው። ለዛሬም እጅግ በጣም የሚያሳዝን፣ ልብን የሚያንጠለጥል፣ በጣምም አስተማሪ እውነተኛ የእህታችን የኢናያን ታሪክ ክፍል 4ቱን ወደ እናንተ ይዤላችሁ ቀርቤያለሁ። ከ1 እስከ 3 ድረስ ያልሰማችሁ እህት ወንድሞቻችን ገብታችሁ በመስማት ይሄንንም ጨምራችሁ በመስማት ብዙ ነገሮችን ግንዛቤዎችን ታገኙበታላችሁ። እጅግ በጣም የሚያስተምር፣ ሱብሃናላህ እንዲህም አለ እንዴ የሚያስብል ታሪክ ነው። ሀቂቃ ኢንሻአላህ የቁርአንን ሀያልነት፣ የቀልብ ዶክተር ሕክምና ጥበብን፣ ምንም አይነት ችግር ቢያጋጥመንም ደግሞ ወደ አላህ ከሸሸን፣ አላህን ከያዝን ምንም ነገር እንደማይነካን እንደምናሸንፍ የሚያስተምረን በጣም ቆንጆ ታሪክ ነው። እስከ ፍጻሜው አብራችሁኝ ቆዩ። አዳዲስ የቀልብ ዶክተር ቤተሰቦችም ካላችሁ እንኳን ደህና መጣችሁ። ቻናሉን subscribe በማድረግ የደወል ምልክቷን አንዴ ብቻ በመጫን ቤተሰባችን ሁኑ። የሚለቀቁ ትምህርቶች ወደ እናንተ ቶሎ ቶሎ እንዲደርሷችሁ ይሆናል ማለት ነው። بارك الله فيكم። ወደ ታሪኩ እናምራ። የታሪኩ ርዕስ መዳሚና ፊሊፒኗ እንደ ጅብ ሊበሉኝ ነበር። ኢናያ ከሳውዲ አረቢያ ክፍል 4። ጀግኒት አብሽሪ፣ ይህ ሁሉም ሰው ያለፈበት ነው። ካንቺ የሚጠበቀው ላለመመለስ ተውበት ብቻ ነው እያላችሁ የምትገስጹኝ ነገር በሙሉ ልቤን ነካው። ለእናንተ ሳማክር ይቀለኛል። በሕክምና ወቅት በሪስቄ ላይ መዳሚና ፊሊፒኖዋ ሲህር እንደሰሩብኝ ምርመራው አጋለጠ። እንደውም በፍጥነት ስራሽን ልቀቂ ነው ያላችሁኝ። አልሐምዱሊላህ። ያንን ግን የማደርግበት ጉልበትም አቅምም አልነበረኝም። በጣም ፈራሁኝ። ከዚህ ኋላ ስራ ባጣ ስላችሁ ጤንነት እስካለ የትም ታገኛለሽ ሆነ መልሳችሁ። ይሁንና ፍርሃቴን ተረድታችሁ አበረታታችሁኝ። ጀዛችሁን ከአላህ ብቻ አግኙት። ከዚህ ኋላ የተፈጠረው ድራማ ነው በህይወቴ ትልቅ ጥንካሬን የሰጠኝ። እንዲሁ እናንተ ጋር ሕክምና ጀምሬ እያለ በመሃል ቤትሽን ላጽዳልሽ ብላ የገባችው ፊሊፒኗ ጮኸች፣ ክፍል ሁና ጮኸች። እኔ እንደ ጮኸች ሰምቻታለሁ፣ ግን ደግሞ አንዳንዴ ንፋሱ ይሆናል ብዬ ተውኩት። አሁንም ያ ጩኸት ሲደገም ምንድን ነው ብዬ ወጥቼ አጣራው። ክፍሌ ውስጥ ሁና ትጮኻለች። ገባው። ክፍሌ ወድቃለች። እጇ እግሯ ተያይዟል። ትጮኻለች። ስታይኝ ግን እንደ ፌንጣ ዝልል ብላ እንዳትጠጊኝ እያለች ወጣች። እያነከሰች ነው የሮጠችው። በጣም ፈራው። ምን አስቀምጣብኝ ይሆን ብዬ ክፍሌን ፈተሽኩት። ግን ገና አላጸዳችሁም። ገርሞኝ ለእናንተ ነገርኳችሁ። መልሳችሁም አሁንም እጹብ ድንቅ ነው። እንዲህም አላችሁኝ፣ በእርግጥም እነርሱ ሳሂሮች ከአላህ ውጪ አጋዥ ያዙ።
አላህም አይዙ አያያዝ ያዛቸው። ለእነኛ ለሷሂሮችም ኪሳራ፣ ቅጣት፣ ፍርሃት እንጂ ምንም የላቸውም አላችሁኝ። አንዳንዴ የእናንተ ጽሑፍ ሳነብ የሶሃቦች ጊዜ ያለው ይመስለኛል። በቃ ነገረ ስራችሁ በሙሉ ይጣፍጣል። እኔም በጣም ተደሰትኩኝና ሕክምናዬን ቀጠልኩ። ይህቺ ፊሊፒኖ ክፍሌን ከዛ ቀን ጀምሮ አታጸዳም። ክፍሌን ለምን ተውሾ ስላት ታጉረመርማለች። እኔ ግን ውስጤ በጣም ደስ ይለኛል። ሀታ masturbation እንኳን አቆምኩኝ። ከባሌ ጋር እንደ በፊቱ መጻጻፍ ጀመርን። ጥሩ ቃላትን መለዋወጥም ጀመርን። እወድሃለሁ፣ እወድሻለሁ ጀመርን። ስለ እናንተ ስነግረው እኔም ካልታከምኩ ሙቼ ይገኛለሁ፣ እየታከምኩ ነው ብሎ ታከመ። በጣም ነው የሚወዳችሁ፣ በጣም ያመሰግናችኋል። በዚህ መሃል መዳሜ ጋር ቅሬታ አቀረብኩኝ። እኔ ቤቴ እየተጸዳ አይደለምና ቤቴን እንዳጸዳ ፍቀዱልኝ ስላት እሺ አለችኝ። እና ግን ነገረ ስራዬን በሙሉ ትከታተለኝ ጀመር። ቁርአን ሳይቀር ወላሂ ከክፍሌ ውስጥ አስወጡብኝ። በቃ መዳሜና ፊሊፒኗ እንደ ጅብ ሊበሉኝ ነበር። ሽንት ቤት ስገባ ይከታተሉኛል። ስልክ ሲይዝ አስሬ ስልክሽ ላይ ሆነሽ ትለኛለች። ፊት እኮ ጭራሽ አላናግራትም ስልኬ ላይ ከሆንኩ። አሁን ግን ስልኬን መጠቀምም ቀንሻለሁ በጣም። በዚህ መሃል ምን ተፈጠረ መሰላችሁ? በጣም ከምወደው ጥናታዊ ጽሑፋችሁ ውስጥ በ period ላይ የሚሰሩ ሲሂሮች የሚለውን አይቼ ስለነበር ጓደኛዬ ሲሂር የተሰራባት በዚሁ ነበርና በእርሷም የሚገርም ለውጥ ላይ ነበረችና እርሱም በፌስቡክ share አደረኩት። ማታ share አድርጌ እንቅልፌን ተኛው። ጠዋት ከእንቅልፌ ስነቃ 6 missed call አየሁኝ። ይኸው አንዲት ረጅም ጊዜ አይቻት የማላውቃት ጓደኛዬ ደውላ አረ በአላህ መፍትሄ የት ነው የሚገኘው አለችኝ። አብሽሪ አልኳት። ልክ እናንተ እንደምታስተምሩኝ በአኽላቅ ሁሉንም ነገር ነገርኳት። በቃ በጣም ተጨንቃ ለማን ልናገር ባለችበት ሰዓት ላይ ነው እንደደረስኩላትም ጭምር ነገረችኝ። በነጋታው ነበር ሕክምና የጀመረችው። አልሐምዱሊላህ። በዚህም በጣም ደስተኛ ሆንኩኝ። ለካ ለአንድ ሰው ሰበብ መሆን እችላለሁ ብዬም አሰብኩ። እናንተ ለኔ ሰበብ ሆናችሁኝ የለ በጣም ተገረምኩ። ስለ እርሷ ለእናንተ ጉዳዩን ሳጫውታችሁ አብሽሪ ታናግረን ብላችሁ ሕክምናዋን ጀመረች። ዱዓ አድርጊላት አላችሁኝ። የማደንቃችሁ ለዚህ ነው። ራሳችሁን በጣም ታስተናንሳላችሁ። ትላንት ወንጀል ውስጥ የነበርኩትን ርካሽ ፍጥረት እንዴት ዱዓ አድርጌ ትሉኛላችሁ? እናንተ በቂ ናችሁ ስላችሁ አላህም ተውበተኞችን ይወዳል፣ አንቺም በተውበትሽ በልጠሽናል ትሉኛላችሁ። የማይደክማችሁ ለሐቅ የማይታክታችሁ ናችሁ ኡስታዜ፣ በጣም ታኮሩኛላችሁ። በዚህ ነገር ከዚያንም እኔ ሕክምናዬን ስከታተል እነርሱ ሲብከነከኑ ቀናቶች ተቆጠሩ። እኔ በዚህ አታጋይ ሕክምና ወቅት አንድ ቀን አሰሬ ጠራችኝና ምግቡ ላይ ምን እየጨመርሽ ነው? ሁላችንም እየታመምን ነው አለችኝ። በጣም ደነገጥኩ። ለምን እንደዛ አልሽኝ? ምን የተለየ ነገር የለም፣ ደግሞም ካሜራ አለ ማየት ትችያለሽ አልኳት። አሁንም በንጋታው ጠራችኝና የእህታችን ክፍል 4ቱ ታሪክ ይህንን ይመስል ነበር። በክፍል 5ቱ እስክንገናኝ ስለተከታተላችሁኝም ከልብ አድርጌ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግዝ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።